የተከበሩ ዶክተር ዳዊት መለሰ የወልዲያ ከተማ አስተዳደር ተቀዳሚ ምክትል ከንቲባ፣ የተከበራችሁ የሃይማኖት አባቶችና የሀገር ሽማግሌዎች፣ የተከበራችሁ የወልዲያ ከተማና አካባቢ ነዋሪዎች፣ ከተለያዩ ወረዳዎች የመጣችሁ የበዓሉ ተሳታፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ወልዲያ ከአንድ ዓመት በፊት በነበረችበት ሁኔታ ውስጥ ሆነን የዛሬውን ዕለት ስናስበው አጋጣሚው የዳመና ግላጭ ይመስላል። ሕሊናን ይይዛል፣ መንፈስን ያድሳል። በእርግጥም ከዛሬው ዕለት ለመድረስ እንቅፋት የነበረውን አስነዋሪ መከራ ተሻግሮ ለዚህ መብቃት በታሪክና በትውልድ ፊት ያኮራል። ይህንን ከአያት ቅድመ አያቶቻችን የተረከብነውን የመንፈስ ልዕቀትና የስነ ልቦና የበላይነት በፈተና ውስጥ አሳልፎ ለልጅ ልጆች ማድረስ መታደልም ነገ የሚተካውን ትውልድም ያረካል። የዛሬው ቀን ወልዲያ የትናንት ጠባሳዋን ሽራ ከትናንት በፊት የነበራትን ልዕልና ደግሞ በዛሬው ዕለት ለመድገም ተነስታ በህብረት የመሰለፏን ብስራት የቋጠረ ነው። ካለፈው ግፍና ሰቆቃ አኳያ ዕለቱ የታሪካዊነቱ መልክ አለው። ወዲህም የማይፋቅ ሰቆቃ ያሳለፈው ወገናችንም ከደረሰበት ጠባሳ ይልቅ ለዛሬው ዕለት የበቃበትን የመንፈስ ጽናትና የህብር ተጋድሎ ያገኘውን ድል እየዘከረ በክብር የሚመካ መሆኑ እሙን ነው። በአጠቃላይም የዛሬው ዕለት ለወገናችን የቅርብ ጊዜ ትውስታ የሆነውን የወራሪዎችን አስነዋሪ ድርጊት በወደ ሰፊነት ተራምዶ ጠባሳውን አስወግዶ በቂምና በቀል አለመታሰርን ፈቅዶ በአስተዋይነት ተጉዞ የደረሰበትን ነፃ የከፍታ ማማ ያፈነጠቀ ነው። ስለሆነም ይህንን አጋጣሚ እንደ ማስፈንጠሪያ ተጠቅሞ ወልዲያ በኢትዮጵያ ታሪክ ውስጥ የነበራትን ጉልህ ሞገስ እንድትጎናጸፍ ወደ ማስቻል የኢትዮጵያ የመቀጠል እና የመበልጸግ መንፈስ በወልዲያ ላይ ዳግም እንዲፈነጥቅ መተባበር ያስፈልጋል። ታሪክ እንደሚዘክረው ወልዲያ የቀድሞው የየጁ ግዛት አንጡራ ማዕከል መሆኗ ይታወቃል። የየጁ ወይም የወረሸህ ስርወ መንግስት ተጸንሶ የተወለደው እዚሁ አካባቢ መሆኑን ታሪክ ያወሳል። የየጁ መሳፍንት ከጎንደር እና ከጎጃም መሳፍንት ጋር ተቀናጅተው አንዳንድ ጊዜም በተናጥል ኢትዮጵያን በማስቀጠል ሰፊ የመሪነት ሚና ተጫውተዋል። በአካባቢያዊና በጎሳዊ ማንነት ሳይከለሉ በኢትዮጵያዊነት መንፈስ ተጋብቶ የመተሳሰርና የመተሳሰብ ህብራዊ የኑሮና የአስተዳደር ስርዓትም አስተዋውቀዋል። ወዲህም ይህ አካባቢ የአብሮነት እሴት ጎምርቶ ከሚታይባቸው ኢትዮጵያን በዓለም ፊት እንደ ሞዴል ከሚያስነሱ አካባቢዎች መካከል በስፋት ተጠቃሽ ይሆናል። ክርስትናና እስልምና የየራሳቸውን ነገር ግን በአብሮነትና በመተባበር ደርዝ አሻራቸውን አሳርፈዋል። በወልዲያ አቅራቢያ የሚገኙት ገነተ ልዑል ቤተክርስቲያንና የዳና እስልምና ማዕከል ቀደምት የአብሮነት እሴታችን ምሳሌዎች ሊደረጉ ይገባል። በእርግጥ ወራሪው ኃይል ከኢትዮጵያ ጠላቶች ጋር ተባብሮ ወልዲያን በረገጠበት በጨለማው ውስጥም እንደነ አቡነ ኤርሚያስና እንደ ሐጅ ያሲን ያሉ ሊቃውንት አባቶች አብሮነት መንፈስ ደማቅ ታሪክ ከውነዋል። ስለሆነም ወልዲያ ከቀደመው ታሪካዊ ሚናዋ አኳያና ከሀገራችን አሁናዊ ተጨባጭ አንጻር ሁለት መልእክቶችን አደራ እላለሁ። አንደኛው በአካባቢው የፈለቁ መሳፍንትና ሊቃውንት እንዲሁም የቀደምቱ ትውልድ ለሀገራችን ያበረከቷቸው የሚዳሰሱና የማይዳሰሱ ቅርሶችን በወጉ አልምቶ ለትውልድ ማሻገርን እንዲሁም ለቱሪዝም ኢንዱስትሪው ተጨማሪ አቅም ማድረግን፣ ሁለተኛውን ይህን ለማድረግ አስቻይና ከስጋት የተላቀቀ ሁኔታ ጸንቶ ይቆይ ዘንድ ከፊታችን የተደቀነውን ሀገር አፍራሽና ህልውና ቆራሽ የሆነውን ወራሪ ኃይል በተባበረ ክንድ መመከት ማስተማርን ግምት ውስጥ ያስገባ እንቅስቃሴ እንድናደርግ ወንድማዊ መልእክቴን አስተላልፋለሁ። ክልላችን እጅግ በርካታ የሆኑ ቱባ ባህላዊና መንፈሳዊ ይዘታቸውን ጠብቀው
መብራት መብራት የለም።
ይቅርታ
በሞባይል።
ባህላዊ መንፈሳዊ ይዘታቸውን ጠብቀው የሕዝባችን ሰላም፣ ፍቅር፣ አንድነት፣ የመተሳሰብና አብሮ የመኖር እሴት መሰረት የሆኑ በትውልድ ቅብብሎሽ ከዘመን ዘመን የተሸጋገሩ የአሁኑ ትውልድ የወረሳቸው ታይተው የማይጠገቡ ተጽፈውና ተነግረው የማያልቁ ባህላዊና ሃይማኖታዊ ትውፊቶች ባለቤት ነው። በክልላችን ብቻ የሚገኙ ውብና ማራኪ ሁነቶች መካከል በየዓመቱ ከዘመን መለወጫ ዋዜማ የሚከበሩት የሻደይ አሸንድዬ፣ ሶለል፣ እንግጫ ነቀላና የቡሄ በዓላት እንዲሁም ሌሎች በርካታ የክልላችን አካባቢዎች የሚከበሩት ሃይማኖታዊና ባህላዊ ክብረ በዓላትና ሁነቶች ተጠቃሽ ናቸው። ሻደይ አሸንድዬ ሶለል በዓላት በዋናነት የልጃገረዶች ጨዋታ ሲሆን ሃይማኖታዊ መሰረት ያለው በባህላዊ ክዋኔ የሚታጀብ ድንቅ የባህል ትውፊት ነው። በክብረ በዓሉም አካባቢውን የሚገልጹና የሚያወድሱ ባህላዊ ዘፈኖች፣ ውዝዋዜዎች፣ ጭፈራዎች ይታያሉ፣ ይሰማሉ። ባህላዊ አለባበስና ጌጣጌጦች፣ ባህላዊ የፀጉር አሰራሮች፣ ዜማዎችና ግጥሞች የባህል ማድመቂያ ይሆናሉ። ኪነ ጥበባዊ ማድመቂያም ናቸው። የአማራ ብሔራዊ ክልላዊ መንግስት ባህልና ቱሪዝም ቢሮ የክልላችን ሕዝቦች ማንነት መገለጫ የሆኑትን ባህላዊ ትውፊቶች ጠብቆና ተንከባክቦ ሳይከለሱና ሳይበረዙ ለተተኪው ትውልድ ለማስተላለፍ ብሎም ባህላዊ ትውፊቶችን ለዓለም ለማስተዋወቅ ትልቅ የቱሪዝም መስህብ በማድረግ የኢኮኖሚ ተጠቃሚነትን ለማረጋገጥ ከመቼውም ጊዜ በላይ ትኩረት ሰጥቶ እየሰራ ይገኛል። ለአብነትም የሻደይ አሸንድዬ ሶለል የልጃገረዶች ባህላዊ ጨዋታ በዩኔስኮ የሰው ልጅ ወካይ ቅርስነት ለማስመዝገብ ከቅርስ ጥበቃ ባለስልጣን ጋር በጋራ እየሰራ እንገኛለን። በመጨረሻም ባህላችን የጋራ ሀብታችን መሆኑን በመገንዘብ ሁሉም የህብረተሰብ ክፍል ባህሉን እንዲጠብቅና እንዲያሳድግ ብሎም ሳይበረዝ ለመጪው ትውልድ እንዲያስተላልፍ የበኩሉን አስተዋጽኦ እንዲያበረክት አደራ ለማለት እወዳለሁ። አመሰግናለሁ። መልካም በዓል።